ሰላም ሰላም ቤተሰብ ተመልካቾቼ፣ ጓደኞቼ፣ እንዴት አረፈዳችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። በየጊዜው ይጠቅማል ብዬ የማስበውን መረጃ ወደ እናንተ ማድረስ ይሆናል ማለት ነው። እናንተ ደግሞ subscribe፣ like ም እያደረጋችሁ፣ አዳዲስ የሆናችሁ subscribe እያደረጋችሁ አብራችሁን ቆዩ ማለት ነው። እና አንዳንድ ልጆች የምትጨነቁ አላችሁ እና ፓስፖርት expired አድርጎ ወደ ኢትዮጵያ መግባት አይቻልም እየተባለ ነው እያላችሁ በጣም የራሳችሁ የምታስጨንቁ አላችሁ። አዎ በትክክል ነው። እዚህ ብዙ ነገር አሳልፈን ደግሞ በድጋሜ ወደ ኢትዮጵያ ስንገባ ኤርፖርት ላይ መንገላታት አንፈልግም እና ይሄ ፍራቻ ነውና መጠየቅ ጥሩ ነው። ማናውቀውን ነገር መጠየቅ ጥሩ ነውና ከሁሉም ነገር እንትን የሚለኝ ነገር ኢትዮጵያ ገብቶ ማሳደስ ይቻላል ማለት ከኢትዮጵያ ወደ ሌላ ሀገር መሄድ አይቻልም እንጂ እዚህ ለምን 20 ዓመትም አያልፍበትም። ወደ ኢትዮጵያ መግባት ይቻላል ጓደኞች። እና ይሄ ሁሉ ብር አውጥቶ እዚህ ማሳደስ አስፈላጊ አይደለም። ከዚህ ወደ ሌላ ሀገር ማትሄዱ ከሆነ ለምን እዛ ሄዶ ቁጭ ለሚል ፓስፖርት ይሄ ሁሉ 260፣ 200 ምናምን ዲናር፣ በዶላር ደግሞ በእኛ ደግሞ ሲመነዘር አስቡት፣ አሁን ባለው ሂሳብ ማለት ነው። ይህ ሁሉ ብር አስፈላጊ አይደለም ጓደኞቼ። ኢትዮጵያ ገብታችሁ ቀስ ብላችሁ ወደ ሌላ ሀገር ደግሞ የምትሄዱ ከሆነ በዛው እንትን ፈታ እያላችሁ ማሳደስ ትችላላችሁ። እዛ ሄዶ ቁጭ ለሚል ይህ ሁሉ ብር የስንት ወር ደሞዝ አውጥታችሁ ባለማወቅ የሚያሳድሱ ልጆች አሉና እባካችሁ ጓደኞቼ አስቡት። እዛ ሄዶ ቁጭ ለሚል ይህ ሁሉ ብር አስፈላጊ አይደለም። ማለፍ እስከቻለ ድረስ ለምንድን ነው ማለት ምናሳድሰው? ይህ ሁሉ ብር አውጥተን እዛ 4000 እና 5000 ብር አውጥተን ብናሳድስ አይሻልም? ታውቁታላችሁ ማለት ሲመነዘር 260፣ 250 ነበር የተባልኩት። አሁን አይደለም፣ ትንሽ ቆይቻለሁ። አሁን ጨምሮም ሊሆን ይችላል። እና ጓደኞቼ ምን ማለት ፈለግኩ መሰላችሁ? ይቻላል ወደ ኢትዮጵያ መግባት፣ ምንም የሚከለክለን ነገር የለም። ከአሰሪዎቻችን የመኖሪያ ፍቃድ ምናምን ሌላ ምንም ችግር ከሌለብን ምንም ከኤርፖርት ማናልፍበት ምንም ምክንያት የለም። እና ባለማወቅ ምናምን ይሄ ሁሉ ብር አውጥታችሁ የምታሳድሱ አላችሁ። እና በበኩሌ የየራሳቸው ምክንያት ይኖራቸዋል የምታሳድሱበት ማለት ነው። ግን ምንም ፓስፖርቱ ምንም የማትጠቀሙበት ከሆነ፣ ኢትዮጵያ ሄዶ ቁጭ የሚል ከሆነ ይሄ ሁሉ ብር አስፈላጊ አይደለም ብዬ ነው የማስበው። እና ኢትዮጵያ ገብታችሁ ማሳደስ ይቻላል እና አያስፈልግም። ኦንላይን በጣም ብዙ ልጆች እየተበሉ ነው። ይሄ በትክክል የሚያሳድሱ አሉ፣ እዚህም አሉ፣ ጆርዳን አማን አካባቢም እንትን ተቀብሎ የሚያሳድሱ አሉ። ግን አሉ ደግሞ ከዚህ እጥፍ ብር እየተቀበሉ ከልጆቹ እንትን እያሉ ያሉት እና ይሄ ተገቢ አይደለም፣ ባለማወቅ ነው። በእርግጥ ግን እኔ አስፈላጊ አይደለም። ፓስፖርት ሄደ ቁጭ ለሚል ፓስፖርት ይሄ ሁሉ ብር ማውጣት አስፈላጊ ነው ብዬ አላስብም። እና ጓደኞቼ እንደሚጠቅማችሁ ተስፋ አድርጋለሁ። ስለምትከታተሉኝ አመሰግናለሁ። ምንም የሚከለክል ነገር የለም። ምንም እኛ ትኩረት ማድረግ ያለብን መኖሪያ ፈቃዳችን ተሰርቷል ወይ ምናምን የሚለው ላይ ነው እንጂ ይሄ ብዙም አያሳስብንም ጓደኞች። ምንም ብዙ ልጆች አሉ ማለት እኔ መጀመሪያ ወደ እናንተ መረጃ ከማቅረቤ በፊት እንደዚህ ብዙ ልምድ ያላችሁ ሰዎች አረብ ሀገር 10፣ 20፣ 15 ዓመት የሰሩትን በደንብ information ይቀበላሉ ምናምን ነገር እና ዝም ብዬ ወደ እናንተ አላደርስም። እና የታሰሩ ሁሉ አሉ። አረ በጭራሽ በታምር ማለፍ አይቻልም ብላችሁ በጣም እንትን የምትሉ ልጆች አላችሁ እና ምንም ማታልፉበት ምንም ምክንያት የለም። ወንጀለኞች አይደላችሁም። ይሄ የመኖሪያ ፈቃዳችሁ ምናችሁ እስከተሰራላችሁ ድረስ፣ ምንም ችግር እስከሌለባችሁ ድረስ ማታልፍበት ምንም ምክንያት የለም ማለት ነው ጓደኞቼ። እና በያላችሁበት ሰላም ሁኑልኝ እላችኋለሁ። ብዙም እንትን የማይል ነገር ራሳችሁን አታስጨናንቁ። ትኩረት ማድረግ ያለባችሁ የመኖሪያ ፍቃዳችሁ ምናምን ላይ ነው እንጂ ፓስፖርቱ expired ስላደረገ ማታልፉበት ምንም ምክንያት የለም ማለት ነው። እንደተጠቀማችሁ ተስፋ አድርጋለሁኝ።
ብዙ ልጆች ይጠይቁኛልና መጀመሪያ ፓስፖርት የምታውቂ ማሳደስ ፈልጌ ነበረ ማለት ስልክ ቁጥራቸው ምናምን ይላሉ። ማለት ምን ልታደርጊበት ነው ፓስፖርት? ከዚህ ማለፍ አይቻልም፣ ወደ ኢትዮጵያ መግባት አይቻልም ብላኝ እንትን ስትለኝ፣ እንዴ ማለት ወደ ሌላ ሀገር ትሄጃለሽ ወይስ ሌላ የምትጠቀምበት ነገር እስከሌለ ድረስ ፓስፖርቱ የምታስቀምጪ ከሆነ አታሳድሺ አልኳት። ምንም አያስፈልግማ ጓደኞቼ። ከዚህ 5,000 ብር፣ ይቅርታ፣ ኢትዮጵያ ገብተን በ5,000 ብር ማሳደስ ይሻላል 30 40,000 ብር ማውጣት? እስቲ ያስቡት። እና ምንም ለሌላ ጉዳይ እንትን በጣም አስፈላጊ ለሆነ ነገር አስፈልጎን ከሆነ እሺ፣ እና እንደዛ ከሆነ ማሳደሱ ጥሩ ነው። ወይም አዎ እንደዛ ከሆነ ማሳደሱ ጥሩ ነው። ቤት ወስደን ለማስቀመጥ ይሄ ሁሉ ብር ተገቢ ነው ብዬ አላምንም ጓደኞቼ። እንዴ አስቡት፣ 250 50 ነው የተባልኩት የዛሬ ስንት ወር በፊት መሰላችሁ? 3 ወር በፊት ማለት ነው። 250 ዲናር አባዙት እንግዲህ አሁን ጨምሯል፣ ብዙ ልጆች ጨምሯል እየተባለ ነው። እና አያስፈልግም። እዛ ሄዶ ቁጭ ለምን ሻንጣ ውስጥ ለምንድን ነው የምታሳድሱት እህቶቼ? እና ምንም የሚያስፈራ ነገር የለም። እና ያው አዳዲስ ነገር ደግሞ ካለ ጠያይቄ ወደ እናንተ የማደርስ ይሆናል። ውስጣችሁ ለፈራችሁ ማለት ነው። አዎ ያስፈራል። እዛ ሄደን ተገላገልን ብለን ደግሞ ከቤት ወጥተን ኤርፖርት ላይ መንገላታት በጣም ነው የሚያስጠላው አይደለም? መሰቃየት። እና ይሄን አስፈርቶን ነው። በእርግጥ መጠየቅ መጨነቅ ጥሩ ነው፣ ግን ለሌላ ነገር የማትፈልጉት ከሆነ ሄዶ እዛ ቁጭ ለምን ይሄ ሁሉ ብር አውጥታችሁ አታሳድሱ እህቶቼ። እንዴ እንዴት ሆነን እንደምናመጣ እኮ እኛ እናውቃለን አይደለ? እና ይህንን ከምታሳድሱበት ከጠቀማችሁ ወርቅ ገዝታችሁበት ዘንጣችሁበት ግቡ ነው የምላችሁ። እንዴ ለምን ተብሎ እዛ ሄዶ ቁጭ ለምን ይሄ ሁሉ ብር ከምታወጡ ወርቃችሁ ገዝታችሁ፣ ግን ያው እንደየፍላጎታችሁ፣ እኔ ያው ከጠቀማችሁ ብዬ ነው እንደዛ ያልኩትና እዛ ሄዶ ለሚቀመጥ ለሚተኛ ፓስፖርት ምንም የሁሉ ብር ማውጣት ተገቢ ነው ብዬ አላስብም። እና ደግሞ ወደ ሌላ ሀገር ደግሞ መሄድ ፍላጎቱ ካላችሁ እዛ ሄዳችሁ ማሳደስ ትችላላችሁ፣ ኢትዮጵያ ማለት ነው እላለው። እንደዛ አድርጉ። መረጃው እንደጠቀማችሁ ተስፋ አድርጋለሁ ጓደኞቼ። በያላችሁበት ሰላም ሁኑልኝ። Subscribe እያደረጋችሁ like share ም አድርጉ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። በያላችሁበት ሰላም ሁኑ። ፈጣሪ ጠብቃችሁ፣ አገራችንንም ሰላም ያደርግልን። ዞሮ መግቢያችንን ወዳችኋለሁ። ሰላም ሁኑ ጓደኞ።